እንደምን ዋላችሁ? እንደምን ሰነበታችሁ? እንዴት ከረማችሁ? እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። የእግዚአብሔርን ቃል ለመስማት ዝግጁ ነኝ የሚል ሰው እጁን ያሳየኝ። ቃል እፈልጋለሁ፣ እግዚአብሔር እንዲናገረኝ እፈልጋለሁ የሚል እጅ በደንብ በደንብ እስኪ እንነሳ። ሁላችን ከእግዚአብሔር እንቀበላለን፣ እንቀበላለሁ፣ እፈልጋለሁ የሚል ሰው በ expectation፣ በመጠባበቅ። ክብር ለኢየሱስ ይሁን። አሜን። እግዚአብሔር በባህሪው የሚናገር አምላክ ነው። እግዚአብሔር በመናገር ደስ ይለዋል። እግዚአብሔር ደግሞ ሲናገር ይሆናል። እስኪ ይሆናል በሉ። እግዚአብሔር ድምፁን ዛሬ ያሰማናል። አሜን። ይህም ሁሉ ፍጥረተ ዓለም የፈጠረው እግዚአብሔር በንግግር ነው። ክብር ለኢየሱስ ይሁን። እስኪ ነቃ ብለን ጌታ ዛሬ በዚህ የሚሰጠንን የእግዚአብሔርን ሐሳብ አብረን እንከፋፈላለን። ይህ የተወደደ የእግዚአብሔር ጊዜ ነው። ስለዚህም ነቃ ማለት አለብን። አሜን። ምክንያቱም በቃ በመንቃት ውስጥ ነው የምንወርሰውና የምንቀበለውና እግዚአብሔር ሐሳብ ሰጥቶኛል። መልካም ነገር እግዚአብሔር በዚህ የሚያደርገው ነገር አለ። የእግዚአብሔር መልእክት አለው። አሜን። ስለዚህ ለሁላችን ጌታ መልእክት እንዳለው በጣም እርግጠኛ ነኝ። በ confirmation ነው የተቀበሉት ከጌታ። ስለዚህ ምንም ጊዜ እንዳይባክንባችሁ ነቃ ብላችሁ miss እንዳታደርጉ። ክብር ለኢየሱስ ይሁን። በሮሜ ምዕራፍ 8 ከቁጥር 28 እስከ 30 እንዲሁም ደግሞ ዘፍጥረት ምዕራፍ 45 ላይ ያለ አጭር ክፍል አነብና ከዛ በኋላ የምናገርበትን ርዕሱን እነግራችኋለሁ። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም ነው። አሜን። ስለዚህ ጌታ ለእያንዳንዳችን ዝግጅት አለው። መልካም ነገር፣ በጎ ነገር፣ የሰላም ነገር፣ በጎ ቃል አለው እግዚአብሔር። በሮሜ ምዕራፍ 8 ከቁጥር 28 እስከ 33 ድረስ ያለ ሐሳብ ምናልባትም ብዙዎቻችን እናውቀው ይሆናል ያንን ሐሳብ፣ ግን ዛሬ እግዚአብሔር ለእኔ በገባኝ መልክ እናነበዋለን አብረን። ሮሜ 8:28 በጌታ በኢየሱስ ስም። እግዚአብሔር ለሚወዱት እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለንና እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና። ምን እንዲመስሉ? የልጁን መልክ እንዲመስሉ ወስኗልና። አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነማንን? እነዚህን። ክብር ለኢየሱስ ይሁን። ምን አደረጋቸው? እስኪ አከበራቸው በሉ በጩኸት። እግዚአብሔር አክብሮኛል የሚል እስኪ። ክብር ለኢየሱስ ይሁን። እግዚአብሔር ክብር ነው ለእኛ ያየው። ለእያንዳንዳችን እግዚአብሔር ያየልን ክብር አለ። የሚገርመው ነገር እግዚአብሔር ፕሮጀክት እንደጀመረ ነው ይህ ክፍል የሚናገረው። አንድ የሆነ ትልም፣ የሆነ ቅያስ framework እንደሰራ እግዚአብሔር ይናገራል። እርሱም ማለት የልጁን ምን መልክ እንድንመስል ክብር በጌታ በኢየሱስ ክርስቶስ ክብር እኛን ሁላችንን መግለጥ ይፈልጋል እግዚአብሔር። ይሄ ተወስኗል ነው የሚለው። ያለቀ፣ የተቆረጠ፣ የተደመደመ ነገር ነው ይላል። ክብር ለእግዚአብሔር ይሁን። በዚህ ግን ወደዚህ ለመድረስ እግዚአብሔር የሆነ ሂደት ውስጥ ያስገባናል ይላል። Process አለው ይላል። እርሱም ምን ይባላል? ነገር ሁሉ ይባላል። ክብር ለኢየሱስ ይሁን። እስኪ ነገር ሁሉ በሉ ለበጎ ይደረጋል። እያንዳንዱ የህይወታችን chapter እና ምዕራፍ በሙሉ ለክብር ይለወጣል። ክብር ለእግዚአብሔር ይሁን። እስኪ አጨብጭቡ ለዚህ ጌታ ክብር። እንጸልያለን። በዚህ መንፈስ ነቃ ብለን እንጸልያለን። ምንድን ነው በሕይወታችን በቃ ለመቀበል የሚከብደን፣ የሚያስቸግረን፣ የማንወደው ምዕራፋችን፣ የምንጠላው፣ ምናልባትም አሁን ያለንበት ህይወት ሊሆን ይችላል። ግን እግዚአብሔር ዛሬ መልእክት አለው። ለበጎ ይሆናል፣ ለክብር ይሆናል ይላል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። እንጸልያለን። በደንብ ከጌታ ነቃ ብለን እንቀበል ወገኖች። በጣም መልካም ነገር እግዚአብሔር መንፈስ ቅዱስ አሳይቶኛል። በዚህ የሚያደርገው ነገር አለ። እግዚአብሔር የሚያደርገው ነገር አለ። ስለዚህ ከጌታ እንቀበላለን። ሃሌሉያ። ማሽካዱ ለሃባጋ ሳንቶራ ባገዳሪ ሊቤጋ ጁናሞስ ሌፔኔሜ ጁዳ ላሻላ ሀዲና ማንቶራ ባጋዲላ ካትሮባ ሳማ ጆባ ዴክሎ ሻፓና ሀይላ ግሮማንቲና ክላቦስ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እንዳንተ ያለ አምላክ ማን አለ? እንዳንተ ያለ አባት እግዚአብሔር ሆይ ኦ ግሩም ነህ፣ ልዩ ነህ። እግዚአብሔር አምላክ ሆይ ታስደንቃለህ፣ ታስገርማለህ። እንወድሃለን እግዚአብሔር ሆይ በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁን፣ አምልኮ ለአንተ ይሁን፣ ስግደት ለአንተ ይሁን፣ ጭብጨባ፣ እልልታ ጌታ እግዚአብሔር ሆይ አድናቆት፣ ሙገሳ ሁሉ ለአንተ ይሁንልህ። በጌታ በኢየሱስ ክርስቶስ ስም ለአንተ ይሁን። እግዚአብሔር ሆይ በዚህ ሰዓት እንጠይቃለን። ጌታ ሆይ ለእያንዳንዳችን እንድትናገረን እንለምንሃለን። ለእኔ ለምናገረውም ጭምር እንድትናገረኝ እለምንሃለሁ። ለሚሰሙ እንድትናገራቸው እግዚአብሔር ሆይ እለምንሃለሁ። ማሻካ ፓዲላ ባጋማሳ ነው ሌትሬሊ ጃጋማሶ ትሮቦስ። ጌታ ሆይ የሰጠኝን ሐሳብ ጌታ አባት ሆይ መልእክትን የማስተላልፍበትን ጥበብና ጸጋ ስጠኝ። እግዚአብሔር ሆይ ወገኖቼ በደም የተዋጁት እነዚህ ቅዱሳን ጌታ እግዚአብሔር ሕዝብህ ጌታ ሆይ ድምፅህን የሚሰማበት አቅም ስጥ። ጌታ ሆይ የሚቀበልበት እምነት ስጥ። እግዚአብሔር ሆይ አቋም የሚይዝበት ጸጋ ይለቀቅ። ኦ የሚቃወም ማናቸውም መንፈስ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እቃወማለሁ። በዚህ ሰዓት ይህን የማይወድ ክፉ በናዝሬቱ በኢየሱስ ክርስቶስ ስም በምድር ቢሆን በላይ በሰማይ ቢሆን በታች በጥልቅ ቢሆን በጌታ በኢየሱስ ስም የታሰረ ይሁን። በጌታ በኢየሱስ ስም የታሰረ ይሁን። ፈጽሞ ከዚህ አካባቢ እንዲለቅ አሁን በኢየሱስ ስም አዘዝኩ። በኢየሱስ ስም አዘዝኩ። ኦ ክብር ለመንፈስ ቅዱስ ይሁን። ጌታ መንፈስ ቅዱስ ሆይ እንወድሃለን። እኔን ሁለንተናዬን፣ ወገኖቼን ሁለንተናቸውን፣ ይህን ቤት አየሩን፣ ስፍራውን ሁሉ ጊዜውን ሁሉ አንተ ተቆጣጠር። ኢየሱስ ክርስቶስን አክብረው፣ ጌታን አሳየን። በኢየሱስ ስም አሜን። ሃሌሉያ። እንቀመጣለን። እግዚአብሔር ይባርካችሁ። እግዚአብሔር አምላክ ይባርካችሁ። ክብር ለኢየሱስ ይሁን። ይገርማል። እግዚአብሔር አለ አንድ ውሳኔ ወስኗል። ያለቀ ነገር፣ የተደመደመ ነገር ይላል ሐዋርያው ጳውሎስ። እርሱም አለ ያያቸው ያወቃቸውን ሰዎች ምን ብሏቸዋል ይላል? ጠርቷቸዋል ይላል። የጠራቸውን የልጁን መልክ እንዲመስሉ ወስኗቸዋል ይላል። ክብር ለኢየሱስ ይሁን። እነሱን አጽድቋቸዋል ይላል። እነሱ ከብረዋል ይላል። ክብር ለጌታ ኢየሱስ ይሁን። ወገኖቼ ሰይጣንና ሁኔታ ስለኛ የሚናገረው የተለያየ ነገር ሊሆን ይችላል። ራሳችን እንኳን የማንቀበለው ሕይወት ውስጥ ያለ ልንኖር እንችላለን። ነገር ግን በእግዚአብሔር ዓይን የኛ ነገር ያለቀ ክብር ነው። Destiny ያችን ክብር ነው። በጌታ በኢየሱስ ክርስቶስ ስም ይሄ በእግዚአብሔር ዘንድ የተወሰነ ነገር ነው ይላል። የተወሰነ ነገር ነው ይላል። የሚገርመው ነገር ግን ወደዚህ finishing point ለመምጣት ይላል፣ ወደዚህ ያለቀ ወደዚህ ክብር ለመድረስ ግን በሂደት ውስጥ እናልፋለን። በ process ውስጥ እናልፋለን። የምናልፍበት ጉዞ አለ። ወይ እኛ እናልፍበታለን ወይም ነገሩ በእኛ ውስጥ እየመጣ ያልፋል። የሚያደርገው ነገር ግን አንድ ነገር ነው፣ እኛን ለክብር ማብቃት። ክብር ለኢየሱስ ይሁን። እኛን ለክብር ማብቃት ነው። ፍጻሜያችን ክብር ነው። እያንዳንዱ የሕይወታችን ምዕራፍ ይገጣጠም ይሰካካና እግዚአብሔር ለበጎ ለውጦት ጌታ በክብር ያቆመናል። ክብር ለኢየሱስ ይሁን። እግዚአብሔር ያከብራችኋል እኮ ነው ያልኩት። ሃሌሉያ! ለእኔ ለእናንተ ጌታ የሚያየው ነገር ክብር ነው፣ ክብር ነው። ይሄ የተደመደመ ያለቀ በማህተም የታተመ ጉዳይ ነው። በኢየሱስ ክርስቶስ በኩል እግዚአብሔር ስለ እኛ ክብር አይቷል። ነገር ሁሉ ይለዋል። ግን ታዲያ ይህንን ሂደት ነገር ሁሉ እንደ season ነው። ሐዘን አለበት፣ pain አለበት፣ ለቅሶ አለበት፣ ማግኘት አለበት፣ ማጣት አለበት፣ መውጣት አለበት፣ መውረድ አለበት። ግን it's okay። እኛን ምን እያደረገን ነው ይላል? Process እያደረገን ነው ይላል። ክብር ለኢየሱስ ይሁን። ሃሌሉያ! እያንዳንዷ የሕይወታችን ምዕራፍ ነገር ግን በዘላለም አምላክ በእግዚአብሔር ሐሳብ የታየችና የታወቀች ናት። የሚባክን ጊዜ የለውም እግዚአብሔር። እያንዳንዱን ነገር ለበጎ ይለውጠዋል ይላል። እስኪ ነገር ሁሉ በሉ ለእኔ ለበጎ እንደሚደረግ አውቃለሁ። ክብር ለኢየሱስ ይሁን። በዘፍጥረት ምዕራፍ 45 ላይ ያለ አንድ ትንሽ ቁጥሮችን መርጬ አነባለሁ። የምናገርበት ሐሳብ ከዚያም ጋር የተያያዘ ስለሆነ እሱም ስለ ዮሴፍ ነው። በዘፍጥረት ምዕራፍ 45 ቁጥር 5 ላይ ለምሳሌ እንደዚህ ይላል። አሁንም ወደዚህ ስለሸጣችሁኝ ስለ ወንድሞቹ በኋላ መጥተው ካገኙት በኋላ ትንሽ በኋላ ሐሳቡን አነሳዋለሁ። ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም። እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና ይህ 2ቱ ዓመት በምድር ላይ ራብ የሆነበት ነውና የማይታረስበትና የማይታጨድበት 5 ዓመት ገና ቀረ። እግዚአብሔርም በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አደርጋችሁ ዘንድ ከእናንተ በፊት ላከኝ። አሁንም እናንተ ወደዚህ የላካችሁኝ አይደላችሁም፣ እግዚአብሔር ላከኝ እንጂ ለፈርዖንም እንደ አባት አደረገ እያለ ዮሴፍ ይናገራል። ታሪኩ እጅግ በጣም የሚገርም ነገር ነው። የዮሴፍ ታሪክ እናነሳዋለን። አንዳንድ ሀሳብ ምንድን ነው የሚለው? እግዚአብሔር ምን አደረገኝ ነው የሚለው? ላከኝ፣ እግዚአብሔር ሰደደኝ ይላል። እስኪ ጌታ ልኮኛል በሉ። በየምታልፉበት በእያንዳንዱ ሕይወታችሁ ጎዳና ውስጥ ወገኖቼ መልእክት ይዛችሁ እየገባችሁ ያላችሁ ናችሁ። እግዚአብሔር እየሰደዳችሁ ያላችሁ ሰዎች ናችሁ። ዝም ብዬ አይደለም እዚህ ውስጥ ያለሁት በሉት። ክብር ለኢየሱስ ይሁን። እግዚአብሔር በሕይወቴ የሚሰራው ስራ አለ፣ የሚያደርገው ነገር አለ፣ እየፈጸመ accomplish እያደረገ ያለው ነገር አለ። እግዚአብሔር በፕሮግራም በአጀንዳ ነው የሚሰራው። እንዲሁ በድንገት የሚሆን ነገር የለም። ጠላትም አይቆጣጠረውም ዓለሙን። ክብር ለኢየሱስ ይሁን። እኛ የማን ነን? የጌታ ነን። ባለፈው ሳምንት ስለ እግዚአብሔር መንግስት ተነጋግረናል። ማክሰኞ የእግዚአብሔር መንግስት እንደዚህ ናት በሚል እግዚአብሔር ሰማይ ዙፋን በሰማይ ነው፣ መንግስቱ ግን ስንቱን ትገዛለች ይላል? ሁሉን ትገዛለች ይላል። ስለዚህ የእግዚአብሔር መንግስት የበላይ supersede ስለምታደርግ፣ የበላይ ጠባቂ ስለሆነች በሁሉ ነገር ላይ የእኛ ህይወት በሙሉ በእግዚአብሔር አጀንዳና ፕሮግራም ውስጥ ነው የሚሆነው። ክብር ለኢየሱስ ይሁን። ሃሌሉያ። ዮሴፍ በዘፍጥረት ምዕራፍ 37 ላይ ታሪኩን እንጀምራለን። የሚገርማችሁ ነገር በአንድ ቤተሰብ ውስጥ እነዚህ 12 ልጆች ያሉት አንድ ያዕቆብ የሚባል ሰው እንደ ቤተሰብ አስተዳደግ ምናልባት አንዳንድ አስተማሪዎች ወይም ደግሞ ምሁራን ሲያዩት failed የሆነ family ነው ይላል። ለምን ከልጆቹ መካከል ማንን ይወደው ነበር ይላል? ዮሴፍን ይወደው ነበር ይላል። ከልጅ መካከል አብልጦ መውደድ ትክክል አይደለም። ሁሉንም ልጆች እኩል መውደድ ያስፈልጋል። አሜን። ክብር ለኢየሱስ ይሁን። አንዳንድ ጊዜ እኔ እሳሳትና "Oh, you are the best" ስል አንደኛው "What about me?" ይላሉ። "And you are the best too" እላቸዋለሁ። ህፃናት ስለሆኑ ማለት ነው። ክብር ለኢየሱስ ይሁን። ግን እያመለጠኝ ነው። በዚህ ምክንያት ያዕቆብ ዮሴፍን ይወደው ስለነበረ ሌሎቹ ወንድሞቹ በማን ላይ ቀኑበት ይላል? በዮሴፍ ላይ ቀኑበት ይላል። ግን ዮሴፍ አንድ በጣም የራሱ intrinsic የሆነ ጥሩ የሆነ የራሱ ነገር ባህሪ አለው። ልጆቹ ክፉ ነገር ሲያደርጉ መጥቶ ለአባቱ ይነግራቸው ነበር ይላል። ይሄ ደግ ነገር ነው። ከክፉ ጋር ምን አይልም ነበረ? አይተባበርም ነበረ። ስለዚህ እግዚአብሔር ያየው ይመስለኛል ገና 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 ሕፃን እያለ እና በህልም እግዚአብሔር ዮሴፍን ማነጋገር ጀመረ። ክብር ለኢየሱስ ይሁን። የእግዚአብሔር ዓይን አርፎበታል። አሜን። እስኪ ጌታ ዓይን አርፎብኛል በሉ። ሃሌሉያ። አርፎባችኋል የእግዚአብሔር ዓይን በቃ። ከዚያ በኋላ እግዚአብሔር ህልም አሳየው። ትልቅ ህልም አሳየው። የንጉስነት ህልም፣ የሚሰገድለት ሰው፣ ወንድሞቹ እንደሚሰግዱለት ደግሞ አባቱ ፀሐይና ጨረቃ በሁለተኛው ህልም ላይ መጨረሻ ሲሰግዱ አየሁኝ አለ። እኛም ልንሰግድልን ነው እንዲህ አለ ያዕቆብ። በዚህ ምክንያት የበለጠ ጠሉት፣ እንዲሁም ተመቀኙት ይላል። ፉክክር ተፈጠረ በዚያ ቤት ውስጥ። የምን ፉክክር? በቃ የብልጫና የታናሽና የታላቅነት። አንዳንድ ጊዜ በእግዚአብሔር ቤትም ውስጥ እኮ እንደዚህ እናያለን። የጸጋ ፉክክር፣ የቅባት ፉክክር፣ የጥሪ ፉክክር። እኔ ጋ ነው በጣም እግዚአብሔር እየሰራ ያለው፣ እነዛ ጋ ነው እየሰራ ያለው፣ እንትና ጋ ነው በጣም የተቀባው፣ በጣም የተለቀለቀው መጣ፣ ይሄማ ኃይለኛው major minor እየተባባልን ማለት ነው። ይሄ መጥፎ አሰራር ነው ወገኖቼ። የሚሰራው አንድ ጌታ ከሆነ ያ ጌታ ትልቅም ትንሽም የለውም። ክብር ለኢየሱስ ይሁን። እስኪ ክብር ለጌታ ስጡ። ሁሉን እናከብራለን በሉ። የጸጋ competition፣ ብልጫ፣ አንተ ከኛ ልትበልጥ ነው እንዴ ብለው ወንድማቸውን ጠመዱት ይላል። አያችሁ፣ ቅናት አመጣ። ቅናት በእነዚህ ሰዎች ውስጥ አደገና ጭራሽ ምን ማድረግ ጀመሩ? ጉባኤ መጥራት ጀመሩ በግላቸው 11ዱ። ምን ማድረግ? አንድ ቀን እንገለዋለን የሚል ነፍሰ ገዳይ መንፈስ ተጠቀመበት። አያችሁ፣ እግዚአብሔር አምላክ ይሄ አጀንዳው አይደለም። እንድንበጣበጥ ወይም ደግሞ እንድንፎካከር የ competitive የሆነ spirit በእኛ ውስጥ እንዲገባ አይደለም። የሚሰጥ አንድ ጌታ ከሆነ ሰጪው ክብር ለእሱ ያገኛል። አሜን። ክብር ለእሱ ይሁንለት። በሁላችን ውስጥ የሚሰራ አንድ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር በአንድ ወንድም ቢጠቀም፣ በአንድ እህት ቢጠቀም፣ ሌላው ያንን ሰው በጣም አጉልቶ ማሳየትም የለበትም። ያም ሰው ጎልቶ መታየት የለበትም። እንደገናም ደግሞ እኛ የበታችነት ስሜትም ሊሰማን አይገባም። እግዚአብሔር ስሙ ይባረክ። ዛሬ ይህን መንፈስ ጌታ ይወጋዋል። እግዚአብሔር ተናግሮኛል። እግዚአብሔር እንደዚህ ያለውን መንፈስ፣ ፉክክር የሚፈጥር መንፈስ በጌታ በኢየሱስ ክርስቶስ ስም ይወጋዋል። እሱ ነው መከራ የሚያመጣው። በዚህ ምክንያት ወንድሞቹ ለመግደል፣ የእሱን ሕይወት ለመቅጨት፣ ሰይጣን በዚህ ሀሳብ ደግሞ ምን አለ? እስኪ ህልሙ ይፈጸም እንደሆነ እናያለን። ከህልሙ ጋር ተያያዘ፣ ግን ይፈጸማል። ክብር ለኢየሱስ ይሁን። እግዚአብሔር ያሳያችሁ ነገር በሙሉ በሕይወታችሁ ይፈጸማል። ምክንያቱም እግዚአብሔር ነገሩን ሁሉ ለበጎ መለወጥ ይችልበታል፣ ለበጎ ይጠቀምበታል። ዮሴፍ ታዲያ በዘፍጥረት ምዕራፍ 37 ላይ ወንድሞቹን ሊጠይቅ ሄደ ይላል ከአባቱ ተልኮ። ከዚያ በኋላ ምን አለ? ሲመጣ ገና ኦ ያ ባለ ህልም፣ አያችሁ፣ ይሄ እንትን ነው፣ ይሄ ምንድን ነው? Sarcastic በሆነ በነቀፌታ ባለ ህልም፣ title ኡን አክብረውት አይደለም፣ ወይም ደግሞ ማዕረጉን ያለውን መገለጡን አምነውበት አይደለም፣ ግን የማሽሟጠጥ ነው። እግዚአብሔር ከአሽሟጣጭነት ህይወት ያውጣን። አሜን። በቃ እግዚአብሔር ከሰራ ያንን ጸጋ ማክበር ነው እንጂ ማሽሟጠጥ ተገቢ ነገር አይደለም። መንፈስ ቅዱስ እንዴት ሆኖ በእኛ መካከል ሊያልፍ ይችላል? አያችሁ፣ አሁን የሰራዊት ጌታ እግዚአብሔር እንዲህ ይላል ብዬ ብናገር ኦ ያ ነብዩ ብላችሁ በማሽሟጠጥ፣ በማክበር ከሆነ ሌላ ነገር ነው። በማሽሟጠጥ ግን ከሆነ ግን ትክክል አይደለም። አሜን። እነዚህ ወንድሞቹ ዮሴፍን ምን አሉት ይላል? ያ ባለ ህልም መጣ ብለው ባለ ህልም ዮሴፍ ወንድማቸው መጣ። ምናልባትም ከቀናት በፊት ነው የተለያይቶ የነበረው የሚመስለው ለመጠየቅ ሲመጣ ፈልጎ ነው ያገኛቸው በሌላ ከተማ ውስጥ። ግን ታዲያ በማሽሟጠጥ የእግዚአብሔር ነገር በመካከላችን እንዲሰራ በጣም በጣም ጥንቃቄ ያለው attitude ሊኖረን ይገባል። አሜን። ምን አልኩኝ? Attitude ኣችን ሊስተካከል ይገባል። ክብር ለኢየሱስ ይሁን። እንደ መንፈሳዊ ሰው እግዚአብሔር በመካከላችን ሲሰራ የእግዚአብሔርን ጸጋ አክብረን የሚጠቀምባቸውን ሰዎች ደግሞ በወንድምና በእህትነት embrace ማድረግ አለ። እስኪ ለጌታ ክብር ስጡ። ከተስማማችሁ ኢየሱስ ጌታ ነው። ይህ ጤነኛ ትምህርት ነው። ሃሌሉያ። ከዚያ በኋላ ምን አሉ ይላል? እንግደለው፣ እንግደለው። ተመካከሩበት። እሱ ምንም ያውቀው ነገር የለም። ሰው አጠያይቆ ነው የደረሰባቸው። የደግ ወሬ ነው የያዘው እሱ። ምናልባት ምግብ መጠጥ ይሆናል የያዘው። እንግደለው አሉት ይላል። ነፍሰ ገዳይ መንፈስ ግን ማን ያይ ነበር ይሄን ምክር? እግዚአብሔር ከአርያም ያይ ነበረ። ክብር ለኢየሱስ ይሁን። ከዚያስ ምን አደረገ ይላል? ከአንዳች ቋንቋቸውን እንትን አለ፣ አደበላለቀውና ሐሳባቸውን disperse አደረገው። ኦ እግዚአብሔር ይሰራል በሉ እስኪ። እግዚአብሔር ይሰራል። ዮሴፍን ከሞት ከእጃቸው አዳነው ይላል። ክብር ለኢየሱስ ይሁን። ሮቤልን ተጠቀመና ለምን እንገድለዋለን? በቃ በገደል ውስጥ እንጣለው የሚል ሐሳብ አመጣና ሮቤል ሁሉንም convince አደረጋቸው። ግን ማን ነበር ያንን ያደረገው? እግዚአብሔር ነበረ። ኦ ህልም አለኝ አልሞትም በሉ። ስራ አለኝ አልሞትም። እግዚአብሔር የሚያደርገው ነገር ስላለ በእናንተ ህይወት አትሞቱም በጌታ በኢየሱስ። ዛሬ የሞት መንፈስ ይወጋል። ዛሬ ያስፈራራችሁ መንፈስ በኢየሱስ ክርስቶስ ስም ይወጋል። እግዚአብሔር ከሁሉ በላይ ነው። ዛሬ ያመለጠ ሰው አለ። ከእጃቸው አዳነው ይላል። እናንተ አታውቁ ይሆናል። መናፍስት ግን ይመክራሉ፣ ይዶልታሉ፣ ጉባኤ ይጠራሉ። እንደዚህ አድርገን ወይ ልጁ ላይ ወይ እናቷን ወይ አባቱን ወይ ይሄን መዓት ለመምታት። የእግዚአብሔር መንፈስ ግን ከሁሉ ይበልጣል። ክብር ለኢየሱስ። ሰበረው። አሁን ይሄን የሞት መንፈስ ወጋው በናዝሬቱ በኢየሱስ ክርስቶስ። በዚህ ጉባኤ ላይ ምንም አይነት የሞት መንፈስ እንዳይሰራ በናዝሬቱ በጌታ በኢየሱስ ስም ገሰጽኩ። በቃ ከእጃቸው ምን አደረገው ይላል? እስኪ ጌታ አዳነኝ በሉ። ዛሬ በዚህ ምሽት መዳን ሆኗል በኢየሱስ ስም። ከእጃቸው አዳነው ይላል። በሮቤል አንድ ሰው ነው፣ 1 ለ10 ነው ብልጫው። ግን ማን ነበር አብሮ ከሮቤል ጋር? ሁል ጊዜ እግዚአብሔር ጋር የሆነ ሰው አሸናፊ ነው። ክብር ለኢየሱስ ይሁን። በ minority majority አይደለም። ማን ነው ከጌታ ሀሳብ ጋር የሚስማማ ነው ጉዳዩ። ሃሌሉያ። ሁል ጊዜ ከእግዚአብሔር ሀሳብ ጋር የሚቆሙ ሰዎች are always majority። ኢየሱስ ጌታ ነው። እንደዚያ ሆኖ አመለጠ ዮሴፍ እዚህ ላይ። ኦ እግዚአብሔር ስሙ ይባረክ። ጌታ አዳነው። ለምን? ይሄ ህልም መፈጸም አለበት። ትልቅ ፕሮግራም ነው። ትልቅ አጀንዳ ነው። በእግዚአብሔር ሐሳብ ውስጥ የታየ ቅያስ አለ። ዮሴፍ መሄድ ያለበት 17 ዓመት ወጣት ልጅ ነው ገና እሱ። ከዚያ በኋላ ለእሱ ግን ድንጋጤ ነበረ ለዮሴፍ። ይሄ ሲሰገድለት ያየ፣ በጣም የሚያምር ቀሚስ የለበሰ፣ የተወደደ፣ የቤቱ star የሆነ መልእክተኛ ሰው በዘፍጥረት ምዕራፍ 39 ቁጥር 1 ላይ ዮሴፍ ግን ብሎ ይጀምራል መጽሐፍ ሲጀምር። ምን ይላል? ዮሴፍ ግን ወዴት ሄደ? ወደ ግብፅ ወረደ ይላል። አያችሁ፣ አንዳንድ ጊዜ እንደዚህ አይነት ግኖች በሕይወታችን ይመጣሉ። የምናየው ሌላ፣ በመንፈሳችን የሚሞቀው ነገር ሌላ፣ የምንሰማው ነገር ሌላ፣ ድምፅ የእግዚአብሔር ትንቢት ለኛ የመጣው ሌላ፣ ኑሯችን አይጣጣምም።
ህይወታችን አይገናኝም። ብዙ ግን አለ። ለምንድን ነው ታዲያ እንዲህ የሚሆነው የምንለው ነገር አለ። ለምን ይሄ ግን ለምን ይሄ የሆነብኝ ታዲያ የምንለው ብዙ ነገር አለ። It is part of the project። ክብር ለኢየሱስ ይሁን። የፕሮጀክቱ part ነው። እስኪ የፕሮጀክቴ part ነው በሉ። በጌታ በኢየሱስ ክርስቶስ ስም። ይገርማል። ዮሴፍ ግን ወደ ግብፅ ወረደ ይላል። አወራረዱ ወገኖቼ፣ ይሄ ዝም ብሎ ኢሚግሬሽን ምናምን ሌላ ሀገር ኑሮ ፍለጋ ምናምን የተሻለ ፍለጋ እንደኛ እንደመጣ ማለት ነው። ከኢትዮጵያ ወደ አሜሪካ አይደለም፣ አይደለም። በሰው ቁጥጥር ስር ውስጥ ሆኖ ምንም አይነት መብት የሌለው smuggled ሆኖ ነው የገባው። Smuggle ታውቃላችሁ? ተሰርቆ ማለት ነው። ጉምሩክ ይሄ ፍተሻ ኬላ ሳያውቀው ተጠልፎ በሆነ ነገሩ በግመል በከርቤ በሽቶ ውስጥ ጭነው ነው አብረው የወሰዱት። ደብቀው ማለት ነው ያሳለፉት። ወደዛ ወደ ግብፅ ምድር ሲያሳልፉት የምድያም ነጋዴዎች smuggle ሆኖ ነው የሚለው፣ ተሰርቆ ከዛስ ተሽጦ እንደ ባሪያ ማለት ነው። ተሽጦ መብት የሌለው ሰው ነው። ጠያቂ ኃላፊ ማንም አለሁልህ የሚለው ሰው የሌለው ሆኖ በጣም በ despair ወደ ግብፅ ወረደ ይላል። ነገር ግን ይሄ የነገር ሁሉ አንዱ ክፍል ነበረ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ይኸውላችሁ መጀመሪያ ላይ መጨረሻውን ያውቃል። የዮሴፍን ጉዞ ሁሉ ያውቃል ጌታ። መንገድን ያውቃል እግዚአብሔር። መንገድሽ በእግዚአብሔር ፊት የታወቀ ነው። ለምን መንገዴ ከእግዚአብሔር አልፋለች ትላለህ ይላል እግዚአብሔር። አላወቅህምን? አልሰማህምን? እሱ ሁሉን ያውቃል። የሰማይና የምድር ምንድን ነው አለ? ፈጣሪ ነው። ስለዚህ የአንተ መንገድ በምድር ከሆነ እግዚአብሔር ያውቀዋል። ክብር ለኢየሱስ ይሁን። አያችሁ፣ ዮሴፍ ወደ ግብፅ ወረደ ይላል። It's okay። ይሄ በሕይወታችን የሚሆነው ነገር ተደማምሮ ተሰካክቶ እግዚአብሔር ወደ ክብር ያመጣዋል። አሜን፣ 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 አሜን። ዛሬ ምናልባት የዮሴፍን ፍጻሜ ስለምናውቀው በታሪክ ውስጥ ብዙ thrill አያደርገንም ነገሩ። ነገሩ ግን በእያንዳንዳችን ሕይወት ግን ዛሬ thrill የምንሆንበት ብዙ ነገር አለ። በግል ሕይወታችን በጓዳችን ውስጥ የምናውቀው ግን አይዟችሁ፣ ይህም ለበጎ ነው። ክብር ለኢየሱስ ይሁን። ለበጎ ነው። እግዚአብሔር በሁሉ ላይ የበላይ ስለሆነ ነገሮችን ሁሉ ለበጎ መለወጥ ይችልበታል። የሚገርመው ነገር ዮሴፍ ተሽጦ ሁለተኛ ጊዜ እንደገና ተሸጠ እና ሌላ ሰው ገዛው ከነጋዴዎቹ። ማነው የገዛው? ጲጥፋራ የሚባል የፈርዖኑ officer የሆነ ሰው፣ አንድ በቃ እንትን የሆነ በጣም ባለስልጣን የሆነ ጃንደረባ ይላል። በዛ ላይ officer ነው፣ ባለስልጣን ነው የፈርዖን የንጉሱ። የሚገርመው ነገር እኔ አንድ ነገር አሰብኩኝ። ዮሴፍ በህልሙ ሲሰገድለት ነው ያየው። አሁን ጲጥፋራ ሲገዛው ጲጥፋራ የንጉሱ እዛ አካባቢ ስለሆነ ግቢው ምናምን ያያል። ወደ ቤተ መንግስት የተጠጋ አይመስልም? ይመስላል እኮ። በዚህ በኩል ይሆን እንዲህ ህልም የሚሆነው? አንዳንድ ጊዜ እንደዚህ ነው። በቃ ነገሩን ጠጋ እንላለን። የሆነ ብልጭታው ጸዳሉ ምናምን የህልማችን የተጠጋ ይመስለናል። ግን በጲጥፋራ በኩል ግን አይደለም። ክብር ለኢየሱስ ይሁን። አይደለም። ግን ይሄ ሰው ቅን ሰው ነው። 11 ዓመት አካባቢ በታማኝነት አንድን ሰው ቤት አገለገለ። የአንድን ሰው ቤት በታማኝነት፣ በጽናት፣ በቋሚነት፣ ስፍራ ሳይቀይር፣ ቦታ ሳይቀይር፣ ስራ ሳይቀይር ቁጭ ብሎ። ከዚህ የተነሳ እግዚአብሔር ከማን ጋር ነበር ይላል? ከዮሴፍ ጋር ነበረ። ስለዚህ በጲጥፋራ ያለውን ነገር በሙሉ ጲጥፋራ ምንም ነገር እስከማያውቅ ድረስ በሙሉ execute የሚያደርገው የሚያስፈጽመው ማን ነበረ? ዮሴፍ ነበረ። ሞገስ አገኘ። እግዚአብሔር ከእሱ ጋር ነበረና የሚያደርገው ነገር ሁሉ ምን ሆነለት ይላል? ተከናወነለት፣ ተቃናለት ይላል። ክብር ለኢየሱስ ይሁን። የተሳካለት ሰው ተባለ። ሁለት ጊዜ የተሸጠ ሰው፣ ባሪያ ሆኖ የመጣ፣ ወንድሞቹ የጠሉት፣ የተናቀ ባሪያ፣ ምንም መብት የሌለው የአንድ ቤት አገልጋይ ሰው ግን ምን የተባለ በዚህ ክፍል ላይ ስናየው የተሳካለት ይላል፣ ተከናወነለት ይላል። አሁን ያን ሰው ብታዩት የተሳካለት ይባላል? አይባልም። የተሳካለት ይመስለን እኛ ምናልባት ፈርዖን አደባባይ በአጃቢዎች የሚወጣ የሚገባ፣ በሩ አውቆ የሚከፈትለት፣ ምናልባት ልዩ ልዩ አይነት ክብር የሚያገኝ ሰው ነው እንጂ ይሄ ጓዳ ውስጥ የሚያገለግል አገልጋይ የተሳካለት እንዴት ይባላል? ስኬት ማለት ግን በዚህ ክፍል መሰረት እግዚአብሔር ለእኛ ካለው ሐሳብ ጋር በጊዜ ከእኛ ጋር መገጣጠሙ ነው። ክብር ለኢየሱስ ይሁን። እግዚአብሔር ለእኛ ካለው ሐሳብ ጋር በጊዜው እኛ ስንገጣጠም፣ እዛ ላይ ስንገኝ የተሳካላቸው ሰዎች ነው። ክብር ለኢየሱስ ይሁን እንጂ አይደለም እንደምናስበው አይደለም ስኬት። ዛሬ አሁን አሜሪካኖች የምጠይቋቸው ምንድነው successful የተባለ ሰው ብትሏቸው ይነግሯችኋል። በኢኮኖሚስት ትንተና፣ በሳይኮሎጂ ትንተና፣ በፖለቲካ ትንተና፣ በጤና፣ በሳይንስ፣ በፍልስፍና በየራሱ ዘርፍ የሚነግሯችሁ ነገር አለ። እንደዚህ አይነት ነው የተሳካለት አይደለም። በመጽሐፍ ቅዱስ እውነት መሰረት ግን የተሳካለት ሰው ማለት የእግዚአብሔር ፕሮግራም ውስጥ ያለ ሰው ማለት ነው። ክብር ለኢየሱስ ይሁን። በእግዚአብሔር አጀንዳ ውስጥ ያለ ሰው፣ ኦ ሃሌሉያ! ያ የእግዚአብሔር ሐሳብ በሕይወታችሁ እየሆነ ከሆነ አጨብጭቡ፣ ተሳክቶላችኋል። ክብር ለኢየሱስ ይሁን። በሕይወታችሁ እየተተገበረ ከሆነ፣ የእግዚአብሔር ነገር እየታየ ከሆነ፣ ጌታ በእናንተ እየሰራ ከሆነ፣ እየተጠቀመ ከሆነ፣ እግዚአብሔር በእናንተ ነገር ውስጥ አለኝ የሚለው portion እግዚአብሔር ካለው እናንተ እየተሳካላችሁ ነው። ክብር ለኢየሱስ ይሁን። ታዲያ ከድጡ ወደ ማጡ እንደሚባል እዚህ ቤት ብዙ አልዘለቀም። ቤተ መንግስቱን አጥሩን እያየ፣ ሲሰገድ እያየ፣ የኔ የሚሰገድ ይሆን እያለ ሲያስብ፣ የኔ የሚደርስ ይሆን እያለ ሲገምት፣ ሹመት አጀብ ሲያይ ያ ህልም በቃ በቃ ቀረ ማለት ነው እያለ፣ ወይንስ በሆነ አጋጣሚ ወደዚህ ገባ ይሆን እያለ ሲጠብቅ ጭራሽ ሌላ ነገር ወጥመድ መጣ። የጲጥፋራ ሚስት በእሱ ላይ ምን አለች ይላል? አይኗን ጣለችበት ይላል። ይሄ ፈተና ነው። እስካሁን ድረስ ዮሴፍ እየመጣ የነበረው ከቁጥጥር ውጭ በሆነ ግፊት ነበር። ነው እንዴ? ነው አይደለም? ትክክል ነው። የእሱ ምርጫ ነበረ? ዮሴፍ የግል ምርጫ ነበረው እዚህ ድረስ ለመድረስ? አልነበረም። አሁን ግን እሱ ራሱ የሚመርጠው ነገር መጣበት። ከባዱ ነገር ወገኖቼ፣ ተገፍታችሁ ተገፍትራችሁ የገባችሁበት ጉዳይ እሱ ምንም ልታደርጉት አትችሉም። ከባዱ ነገር ግን እናንተ pick የምታደርጉት ምርጫ ነው። እናንተ የምትወስዱት ምርጫ ግን ያ የእናንተን ጉዳይ destiny ለአንዴና ለመጨረሻ ይወስነዋል። ስለዚህ ዮሴፍ በጣም አስተዋይ ሰው ነበር። Integrity ያለው፣ እግዚአብሔር ይባርክ። በአንድ ቤት ውስጥ በ integrity የታወቀ፣ ክብር ለኢየሱስ ይሁን። በጥቂቱ የታመነ እንዲሁ በብዙ ደግሞ ምን ይደረጋል? ይታመናል። አንተ መልካም ባሪያ፣ አንተ በጎ ባሪያ፣ ማቴዎስ 25 ላይ በጥቂቱ መምልሃልና ታምነሃልና ደግሞ በምን ትደረጋለህ አለ? በብዙ ትሾማለህ። ዮሴፍ የታመነው በጲጥፋራ ቤት ነበር። እግዚአብሔር ያየው ነበር። የጲጥፋራ ሚስት መጣችና ማንም የሚያይ የለም እናንተ ብቻ ነን አለች። ስለዚህ በቃ እኔ እኮ ፈቅጃለሁ፣ it's my will አለች። ዮሴፍ ግን ሁለት ነገር አነሳ። አንደኛ አያችሁ፣ loyalty የሚባል integrity አለ። ይሄ ያለ ጌታዬ ጲጥፋራ የሚባል ደግ ሰው ነው። ሁሉን በእጄ ምን አድርጎታል አለ? ከማን በስተቀር? ከአንቺ በስተቀር በሁሉ ላይ ሹሞኛል። አንቺ የኔ አይደለሽም ማለት። አያችሁ፣ simple principle እኮ ነው። ዛሬ እግዚአብሔር እንደዚህ አይነት ሰዎችን ማግኘት ይፈልጋል። አሜን። ታማኝ ሰዎችን፣ loyal የሚሆኑ፣ በቃላቸው የሚጸኑ፣ አያችሁ፣ እንደምንም ኦ ካገኘው ብለው አፈፍ የማያደርጉ ወይም ደግሞ በኃላፊነት በዛ ሰው በአንድ ሰው ስር ገብተው የማይገለብጡ፣ የማይፈነቃቅሉ፣ አገኘው ብለው ወደዛ ገፍትሮ ለራሳቸው የማይቆሙ። አያችሁ፣ ጲጥፋራ እኮ ማን ነው? ዮሴፍ እኮ ጲጥፋራ ጋር እንግዲህ የጲጥፋራ ሚስት ከወሰደ በቀጥታ እኮ በቃ በጣም ብዙ ነገር ሊቀየርለት ይችል ነበር። አቋራጭ የምንለው short cut ነገር ነው ይሄ። እሷ ከወደደች እንግዲህ ምን ይባላል? ብዙ መቀማማት አለ አይደል እንዴ? በኑሮ አሁን በአገልግሎት መቀማማት አለ፣ ቤተክርስቲያን መቀማማት አለ፣ ስልጣን መቀማማት አለ። በጣም መቀማማት ወጥቷል። በኢየሱስ ክርስቶስ ስም እንገስጸዋለን። በጌታ በኢየሱስ ክርስቶስ ስም ይሄ መንፈስ፣ የሚገፈትር መንፈስ በኢየሱስ ስም የተወጋ ይሁን። አያችሁ፣ ቤቱ አስገብቶት ሁሉን ነገር አሳይቶት በቃ አላደርገውም አለ። ክብር ለኢየሱስ ይሁን። Integrity ያስፈልጋል። በጣም character ያስፈልጋል። እግዚአብሔር ላየልን ነገር ለመድረስ፣ እግዚአብሔር በሕይወታችን የሚፈልገውን ነገር እንዲሰራ ከኛ የሚጠበቅ ነገር አለ። በግላችን የሚጠበቅ ነገር አለ። ማንም በማያይበት ሁኔታ የውስጥ መንፈሳችን የሚፈተሽበት፣ motive ኣችን የሚለካበት። አያችሁ፣ ተለካ። አይ አላደርገውም፣ አላደርገውም፣ ጌታዬን አልበድልም። ጌታ የሚለው ጲጥፋራ ነው። እሱ ደግሞስ አለ እንዴት በእግዚአብሔር ፊት አለ። ክብር ለኢየሱስ ይሁን። አያችሁ፣ በሰውም ዘንድ ደግሞ ሰው ማለት በእግዚአብሔርም ዘንድ በሁለቱም በኩል ነው እኛ demand የምንደረገው purity። ክብር ለእግዚአብሔር ይሁን። በእርስ በርሳችን ራሱ መተማመን፣ ሰዎች አምነው ለሰጡን ነገር ታማኝ ሆነን መጠበቅ መገኘት ያስፈልገናል። እንደገናም ደግሞ በእግዚአብሔር ፊት አለ እንዴት እንደዚህ ያለውን ኃጢአት የመጀመሪያውን እንዴት እንዲህ ያለውን ክፉ ነገር ያለው እንዴት በጲጥፋራ ላይ ይህን እሰራለሁ ነው ያለው።
የመጀመሪያው ሲናገር እንዴት ይህንን ክፉ ነገር አድርጋለሁ ነው ያለው። ስለ ጲጥፋራ ነው። ደግሞ በኋላ በእግዚአብሔር ፊት እንዴት ይህን ኃጢአት አደርጋለሁ ነው ያለው። አብሮት መንገዱን ያቀናለት፣ ያሳካለት፣ የተሳካ ያደረገው፣ በቤት ውስጥ እንዲታመን ያደረገው፣ ሞገስ እንዲያገኝ ያደረገው ማን ነበረ? እግዚአብሔር ያየው ነበረ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። አሁን ለካ አለ በዚህም ሰዓት እግዚአብሔር ምን ያደርገኛል? ያየኛል። አያችሁ፣ እግዚአብሔርን ሁሉ ቦታ ላይ expect ማድረግ አለብን። በችግራችን ሰዓት ብቻ እንዲደርስ ብቻ ሳይሆን ፈተና ላይ ስንመጣም እግዚአብሔርን disappoint አላደርግም ማለት መልመድ አለብን። አሜን። ክብር ለኢየሱስ ይሁን። ሊያሳምናት ሞከረ። እሷ የሚገባት ነገር አይደለች። በጣም ነዘነዘችው። ብዙ ቀን አደረገችው ይላል አያሌ ይላል። ከዛ በኋላ በጣም critical የሆነ moment ላይ ልብሱን ያዘችው። ከዛ ምን አደረገ? ቆይ እንነጋገር፣ ቆይ እስኪ ቆይ ቁጭ በይና አስቢበት ብሏል እንዴ? ምንድን ነው ያደረገው? ክብር ለኢየሱስ። ትቶ በሉ እስኪ ልብሱን ትቶ ሸሸ። ከዚያም ወጣ ይላል። አንዳንዱ ተግዳሮት አያችሁ፣ ገስጻችሁ፣ ጾማችሁ፣ ጸልያችሁ፣ ቃል ጠቅሳችሁ የምትቋቋሙት አይደለም፣ በመሸሽ ነው። ትታችሁ በመሸሽ። እስኪ ተዋለሁ በሉ ዛሬ እሸሻለሁ፣ እወጣለሁ። በቃ location መቀየር፣ አድራሻ መቀየር፣ ስልክ መዝጋት፣ number መቀየር ነው ሁሉ ሊያስፈልግ ይችላል። አሜን። Facebook account መዝጋት፣ ይሄ ትዊተርን መዝጋት፣ ምናምን chat መዝጋት፣ ምናምን ሁሉ መዝጋት ሊያስፈልግ ይችላል። ከተከታተልን በጌታ በኢየሱስ ክርስቶስ purity ያችንን ለመጠበቅ ስንል። ቆይ እንዴት መሰለ እንዴት መሰለሽ ምናምን ብትለዋወጡ አይሰራም። አንድ ጊዜ የተዞረበት ሰው አይለቃችሁም። ስለዚህ መዝጋት ነው። ሃሌሉያ፣ ዘጋለሁ በሉ በኢየሱስ ክርስቶስ። በቃ ጓዳዬን እዘጋለሁ፣ እወጣለሁ፣ ትቼ እወጣለሁ። ከጎልማሳነት ክፉ ምኞት ምን በል ሽሽ። አዎ መሸሽ አንዳንዴ ያስፈልጋል። የምንሸሽባቸው ጉዳዮች ይኖራሉ። የምንታገላቸው ጉዳዮች አሉ። ደግሞ አይ ብለን ዘወር የምንላቸው ጉዳዮች ደግሞ ይኖሩናል። ክብር ለኢየሱስ ይሁን። በዚህ ምክንያት እግዚአብሔር አከበረው። በጣም የሚገርማችሁ ነገር ግን ልክ ይሄ ሲሆን ምን አደረገች እሷ? ታሪኩ ቀየረችና ወነጀለችው። በማስረጃነት ልብሱን ይዛ ሰውየው ሲመጣ ሊደፍረኝ ሲል ስጮህ ጊዜ ይኸውና ልብሱን ጥሎ ሄዳለች። በጣም ተስፋ ያስቆርጣል። እንደዚህ በጽድቅ ቆሞ እንደዚህ አክብሮት እንደዚህ በጣም ታማኝ የሆነ ሰው አሁን በሐሰት ምስክር በውሸት ማስረጃ jury ውም judge ኡም እሱ በሆነበት ሁኔታ ወደ ምን ተጣለ? ወደ እስር ቤት ተጣለ። ይሄ የጉድጓዱ pit ነው፣ እንትን bottom ነው የ pit ኡ ጫፍ ወለሉ ማለት ነው። በጣም ወደ ታች ወደቀ ማለት ነው ዮሴፍ። በ sexual harassment በወሲብ ጥቃት ወንጀል ስደተኛ ሆኖ ማንነቱ የማይታወቅ ለዛውም ደግሞ የ officer ሚስት ተተናኮሎ እንዴት ያለ በጣም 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 ልብ የሚሰብር ነገር ነው። አንዳንድ ጊዜ የመጨረሻው ወደቅን ያለው ነገር ታውቃላችሁ፣ እዛ ቦታ ላይ የከፍታችንን መሰላል እናገኘዋለን። ክብር ለኢየሱስ ይሁን። የከፍታችን መሰላል ለካ የዛ የጉድጓዱ ጫፍ ላይ ቆሞ ወደ ላይ ወጥቷል። ክብር ለኢየሱስ ይሁን። እዛ መውረድ ያስፈልገናል። ኢየሱስ ክርስቶስ ጌታ ነው። ታውቃላችሁ ዮሴፍ እዛ እስር ቤት ውስጥ ነው ያንን የጠጅ አሳላፊ ሰው ያገኘው። የመጨረሻው ጉድጓዱ ዝቅታ ቦታ ላይ ሲወርድ ወደ ላይ የሚያስወጣው የሚያስፈነጥረው መሰላል እዛ ላይ ያገኘው። ዮሴፍ ግን አልገባውም ነበር። ተስፋ ቆርጦ ነበር የገባው። ነገር ሁሉ ለምን ይደረጋል? ለበጎ ይደረጋል። በሉ እስኪ ለበጎ ይደረጋል። ዛሬ የተገፋችሁ የተገፈተራችሁ፣ ጭራሽ እየጾምኩኝ ጭራሽ እየጸለይኩኝ ጭራሽ እንዲህ እያደረጉኝ ደግሞ ባሰበት የምትሉ ሰዎች እናንተ መሰላላችሁ ጋር ልትደርሱ ነው። በጌታ በኢየሱስ ክርስቶስ መሰላሉ ጫፍ ልትደርሱ ነው። ያቺ የመጨረሻ ምዕራፍ አስፈላጊ ነበረች።
አሜን ሃሌሉያ።
መግባት ነበረበት።
ክብር ለኢየሱስ።
11ኛው ዓመት 11ኛ ሰዓት ነገር መሰለኝ። ክብር ለኢየሱስ ይሁን። በጣም በቃ ምንድን ነው ሊነጋጋ ሲል በጣም ይጨልማል ይባላል። በጣም አጣብቂኝ ውስጥ ትገባላችሁ አንዳንድ ጊዜ። ግን ያ ግን የመከራው መጨረሻ ደርሷል። አሜን። ኢየሱስ ክርስቶስ ጌታ ነው። ይሄ ሰው ወደ እስር ቤት ገባ። ከዚያ በኋላ እነዚህ ሁለት እስረኞች ፈርዖንን በድለው ወደ እስር ቤት ተጥለው አገኛቸው። በእስር ቤትም እግዚአብሔር ከእርሱ ጋር ነበር ይላል። ሞገስ ሰጠው። የተቃናለት ሰው ነበረ። ከዚህ የተነሳ የዘበኞቹ አለቃ ለሱ አሳልፎ ሰጠው ኃላፊነቱ።
እኔ በገባሁበት ሁሉ የእግዚአብሔር ሞገስ ይከተለኛል በሉ እስኪ። በሄድኩበት ስፍራ ሁሉ እግዚአብሔር ከኔ ጋር አለ። በእኔ የተነሳ ነገር ሁሉ ይባረካል። እግዚአብሔር ለበረከት ያድርጋችሁ። የገባችሁበት ህብረት፣ የገባችሁበት church፣ የምንገባበት ሰፈር፣ መስሪያ ቤታችን ሁሉ የተባረከ ይሁን። እግዚአብሔር እንደዚህ ተወራርደን ጌታን አንደኛ ስናደርገው ይሄ ይሆናል። ቦታ ይሄ ሁኔታው አይደለም። የትኛውም ቦታ ቢሆን እግዚአብሔር ይባርከናል። ጌታ የተባረከ ይሁን። ከዚህ የተነሳ ወገኖቼ ይሄ ሰው በቅንነት ነበር ስራ ሁሉ የሚሰራ እና የእስረኞች ሁሉ ደህንነት ጠያቂ ነበር። እንዴት ሆናችሁ? እንዴት አደራችሁ? አንተ ደግሞ ዛሬ ፊትህ ምን ሆኗል? ምንድን ነው ደስ ያላላት? ታዝነሃል፣ አዝነሃል፣ የከፋ ትመስላለህ ምናምን ሲጠይቅ ሁለቱ ሰዎች አንድ ቀን ህልም አይተው ህልሙ በጣም አስፈርቷቸው ሴላቸው ውስጥ ቁጭ ብሎ ሲተክዙ አገኛቸው። ምን ሆናችኋል አላቸው። ህልም አይተን ነው። ምን? እሱ ምን አይቶ ነው ወደዚህ የገባው? ህልም። ይሄ ህልም እዚህም አለ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ምንድን ነው አላቸው። ህልማቸውን ተራ በተራ ነገሩት። የሁለቱንም ፈታላቸው። ሃሌሉያ! አያችሁ፣ ጸጋ ይቀጥላል። አሜን። Physical ባለ ነገር አይደለም የሚታየው የኛ ሁኔታ። በኑሮ ሁኔታ አትተርጉሙት። በእግዚአብሔር እንዲህ ካደረገኝ በምድር እንደዚህ ይሆናል እንደዛ የሚባል ስሌት የለም። እግዚአብሔር እንደወደደ ይጠቀምባችኋል። ኢየሱስ ክርስቶስ ጌታ ነው። የዚህ ሰው ጸጋ ይገርመኛል። ያልተፈታ ህልም ይዞ የሰው ህልም ይፈታ ነበረ።
Hallelujah.
ማስካዱ ለሃማንታ ክራጃቦስ በናዝሬቱ በጌታ በኢየሱስም እዚህ ጉባኤ ውስጥ እንደዚህ ያለ እንቆቅልሽ ያላችሁ ሰዎች አላችሁ፣ ግን እኮ አኩርፋችሁ ጌታ ነው የማታገለግሉ። አታያይዙ። እግዚአብሔር እናንተን ይጠቀምባችሁ።
እሰይ።
አያችሁ፣ እግዚአብሔር እሱን ምን ያደርገው ነበረ? ህልም እንዲፈታ። የኔስ ህልም፣ ኦ ሃሌሉያ፣ it's okay። እስኪ it's okay በሉ። ክብር ለኢየሱስ ይሁን። ይሁን ግድ የለም በሉ። በቃ እናንተ ህልም ፍቱ። የእናንተ ህልም king size ነው። አሜን።
Hallelujah.
ምን size ነው ያልኳችሁ? King size ነው። ኢየሱስ ጌታ ነው። ከዛ በኋላ ወጡ። በ3 ቀን ውስጥ ወጡ። እነዚህ ሰዎች እንደተናገረው እሱ እንደፈታላቸው ሲወጣ አንደኛውን ያው አንደኛው እርምጃ እንትን ሆነበት፣ በሕይወት እንደማይኖር ተነገረው። ሁለተኛውን ግን አንተ በጎ ነገር በተደረገልህ ጊዜ ምን አለ አስበኝ አለና case ኡን ጻፈ። Case ኤ እንደዚህ ነው አለ። ዕብራዊ ነኝ፣ smuggle ሆኜ ነው የገባው፣ ባልዋልኩበት ባላደረጉት ደግሞ በሐሰት እስር ቤት ተጥያለሁ። ይሄንን case ምን በላለው ለፈርዖን አቅርብልኝ እስኪ እና ምን አስብለኝ ከዚህ አስወጣኝ። አቤቱታ ቀረበ፣ አቤቱታ ቀረበ። ግን የእግዚአብሔር ቃል ሲናገር ሰውየው ምን አደረገው ይላል?
ረሳ።
ረሳው ይላል።
ረሳ።
ጌታ ይባርክ። ረሳው፣ እንዲያውም አላሰበውም ይላል። ያው ውሃ ጠጣ ማለቷም ሊሆን ስለሚችል ብዬ ክብር ለኢየሱስ ይሁን። ረሳው ይላል። ህልም ፈትቼለት እንዲህ አድርጌለት በእኔ ምክንያት ወጥቶ፣ አንዳንድ ጊዜ ሰዎች እንደዚህ ያሏችሁ በእኔ ምክንያት ወጥተህ ወይም ደግሞ በእኔ ምክንያት ወጥተህ ወይም ደግሞ እኔ እንዲህ አድርጌለት የምንለው ሰው ሊኖር ይችላል። እግዚአብሔር ሲያስብ ነው የምንታሰበው። አሜን። እግዚአብሔር ነው የሚያስበን። እስኪ እርፍ በሉ በቃ። ከሰው ጋር ነገራችሁን አታያይዙ። እግዚአብሔር ካላሰባችሁ ሰው ቢያስብ ምንም እንኳንም አላሰበው ይሄ ሰው። ለምን እንደሆነ ታውቃላችሁ? ይሄ ሰውዬ ሄዶ እንደው ፈርዖን እንኳን በጣም የጽድቅ ጀጅ ሆኖ እንትን ሆኖ ንጉስ ሆኖ በእርግጥ በ human right አንድ ነገር ልንገራችሁ፣ ጌታ መንፈስ ቅዱስ የተናገረ የእኛ ጉዳይ በሰብአዊነት case ሳይሆን በሰማያዊነት case ነው የሚያልቀው። እስኪ ሰማያዊነት በሉ። ክብር ለኢየሱስ ይሁን። በሰብአዊ case ሳይሆን በሰማያዊ case ነው የኛ ስራ የሚሰራው። ዮሴፍ expect ያደረገው በሰማያዊ ይሄ ሰብአዊነት በሰብአዊነት ግፍ ተደርጎብኛልና ነገር ይታይ የሚል ነበር። እንዳለውም ሆኖ ፈርዖን ዮሴፍን ቢያወጣው ኖሮ ዜና ሲነገር እንደዚህ ነበር። አንድ ዕብራዊ smuggle ነው የገባ፣ ከዛ በኋላ በሐሰት በውሸት ማስረጃ እንዲህ አድርጓል ተብሎ እስር ቤት የነበረ 2 ዓመት አካባቢ፣ አሁን ሲታይ ነገሩ ተመርምሮ ነፃ ሆኖ ከእስር ቤት ተለቋል። ከዛ በኋላ ታሪኩ ያበቃል። እስረኛ ተፈታ ተብሎ ማለት ነው። ዮሴፍ ህልም ግን ያ ነው እንዴ?
አይደለም።
የኔ ህልም ከዚያ ያልፋል በሉ። የኔ ህልም ከዚያ ያልፋል። እንኳንም አላሰበው። አንዳንድ እኮ እንደዚህ የምንላቸው ነገሮች አሉ። እንኳንም እዚያ ቦታ ስራ አልተቀጠርኩኝ፣ እንኳንም ይሄ ነገር አልሆነ፣ እንኳንም እዛ ከተማ አልሄድኩም፣ እንኳንም ይሄ በር ተዘጋ የምንላቸው ብዙ ነገሮች አሉ። ክብር ለኢየሱስ ይሁን። ግን በኋላ ነው የምናስተውለው። መጀመሪያ አይገባንም። ዮሐንስ ወንጌል ምዕራፍ 16 ቁጥር 3 ላይ ይመስለኛል ጌታ ኢየሱስ ክርስቶስ ጴጥሮስን ምን አለው? ልጠባችሁ እግራችሁን ብሎ ማበሻ ጨርቅ ወስዶ ሲያጥብ ጴጥሮስ ምን አለ? በፍጹም እኔን አታጥብም አለ። እኔ ካላጠብኩ ከእኔ ጋር ህብረት የለም ሲለው፣ ከዛ ግን ጴጥሮስ ምን አለ? ጌታ ኢየሱስ ጴጥሮስ ምን አለ? አይ አሁን የማደርገውን አንተ ምን አትልም፣ አታስተውልም። በኋላ ግን ታስተውላለህ። በኋላ ግን ይገባሃል። በኋላ የገባን ብዙ ነገሮች አሉ። መጀመሪያ ያኮረፍንባቸው፣ መጀመሪያ የተናደድንባቸው፣ የተበሳጨንባቸው፣ አመለጥነኝ ያላቸው ነገሮች፣ ቀረብኝ ያልናቸው ነገሮች እንኳንም ቀረልኝ እንላቸዋለን። ክብር ለኢየሱስ ይሁን። ሃሌሉያ።
ሃሌሉያ።
ቀረብኝን በቀረልኝ የሚያስቀይር እግዚአብሔር ነው። አሜን አሜን በሉ እስኪ። ክብር ለኢየሱስ ይሁን። ይህ ሰው ይኸውላችሁ፣ ይሄ ጠጅ አሳላፊ አስቦ እንዳለ ቢወጣ ኖሮ በቃ ብዙ ክብር ይቀር ነበር። 2 ዓመት ከዛ በኋላ እግዚአብሔር ለካ ይኸውልህ ተረጋጋ ብሎታል። ክብር ለኢየሱስ ይሁን። ያንተ ጉዳይ አለ ከዚህ ሁኔታ የምትወጣው በድረሱልኝ ጥሪ ሳይሆን በድረስልኝ ጥሪ ነው። ሃሌሉያ! በድረሱልኝ ጥሪ አንተ በምታቀርበው ድረሱልኝ እርዱኝ በሚል ሳይሆን እባክህ እርዳን ተብለህ ትወጣለህ። በሉ እስኪ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እባክህ እርዳን ተብለህ ትወጣለህ።
ሃሌሉያ። አሜን።
በድረሱልኝ በእርዱኝ ሳይሆን እባክህ እርዳን በሚል በአስቸኳይ ተፈልገህ፣ በአስቸኳይ ተፈልገህ ትወጣለህ። እግዚአብሔር ከዚህ ሁኔታ ያወጣል። ከየትኛውም ሁኔታ፣ አይመችም ከምንለው ማናቸውም አይነት ሁኔታ፣ ይሄ ነው ወይ የኔ ጉዳይ የምትሉት ነገር አይደለም። ክብር አለው ከጀርባው። ክብር ለኢየሱስ ይሁን። እግዚአብሔር ለሚወዱት እንዳሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ለበጎ እንዲደረግ እናውቃለን። ከዚያ በኋላ ፈርዖን ምን አለ? ወሬውን ሰማ። ህልም አለመና ግራ ገባው፣ ተጨነቀ። ሁለት ጊዜ ህልም አየ። በጣም ነፍሱ ታወከች። ጠቢባንን በሙሉ ሰበሰበ፣ አዋቂዎቹን ሰበሰበ፣ experience ያላቸውን በጣም ህልም የማይስቱዎችን ሁሉ ጠራቸው። ነገሩ ከሰማይ ነው የመጣው። ክብር ለኢየሱስ ይሁን። ከሰማይ የመጣው ከሰማይ የመጣ ብቻ ነው የሚፈታው። ኢየሱስ ጌታ ነው። ማንም ሊፈታው አልቻለም የፈርዖንን ህልም። ይሄ ዝም ብሎ ደክሞ እንደምታየው ህልም አይደለም። ይሄ ዝም ብሎ ቃዥተህ እንደምታየው አይነት ህልም፣ ይሄ የሰማይ መልእክት ስለሆነ ከሰማይ የሆነ መልእክተኛ ያስፈልጋል። ክብር ለኢየሱስ ይሁን። ስለዚህ ሊፈቱት አልቻለም። ከዛስ ጠጅ አሳላፊው experience ኡን ነገረ። እኛ እኮ ወደዚህ የመጣነው by the way ህልም ተፈቶልን ነው። ህልም ተፈቶልን ማለት በቃ አንድ ዕብራዊ ሰው እንደዚህ ያለ ሰው ቤት አግኝተን ነው። በአስቸኳይ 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 ድረስ እባክህ ተረብሻለሁ እያለ ፈርዖኑ፣ ክብር ለኢየሱስ ይሁን፣ ታውኬያለሁ እያለ። ከዚያ በኋላ ዮሴፍ በጣም በፍጥነት ፀጉሩ ተላጭቶ ልብሱ ተቀይሮ ወደ ፈርዖን ቤተ መንግስት ገባ ይላል። ሃሌሉያ! ክብር ለኢየሱስ ይሁን። ኦ ለክብር ነው እግዚአብሔር ያየው ዮሴፍን። በፍጹም እግዚአብሔር ለዮሴፍ ያየው ነገር ሳይሆን አይቀርም። ገባ። ምንድነው ፈርዖን አለ? ነገሩን ነገረው። ኦ የሰማይ አምላክ እግዚአብሔር፣ ነገሩ ከእግዚአብሔር ዘንድ ነው አለ። ክብር ለኢየሱስ ይሁን። ከዚያስ ህልሙን ፈታለት፣ ነገረው። ህልሙን ብቻ አይደለም ስትራቴጂውን ጨምሮ። በጣም ይገርማል። ከዛ በኋላ ፈርዖን ዮሴፍን ሲያየው የእግዚአብሔር መንፈስ ያለበት እንደዚህ ያለ ሰው ከየት እናገኛለን አለ። ክብር ለኢየሱስ። ምን ያለበት? የእግዚአብሔር መንፈስ ያለበት። ነገር ግን ዮሴፍ እንዲህ ያለ ነገር አለ ተናገረ። አሁን አለ እስኪ እንደዚህ አይነት ህልም ፈትሃልና እስኪ ደግሞ ይሄን ፍታልኝ ሲለው እኔ አይደለሁም አለ። እኔ አይደለሁም፣ እግዚአብሔር የሚያሳየኝን እናገራለሁ። ክብር ለኢየሱስ ይሁን። ምን አይደለ? እኔ አይደለሁም። አያችሁ ትህትና፣ እግዚአብሔር ሲጠቀምባችሁ፣ እግዚአብሔር በእናንተ አልፎ ሲሰራ እስኪ እኔ አይደለሁም ለማለት ተማሩ።
አሜን።
አዎ እኔ አይደለሁም ማለት በጣም አስፈላጊ ነገር ነው። ምክንያቱም እውነት ነው፣ እናንተ አይደላችሁም። ክብር ለኢየሱስ ይሁን። ይሄም ሰው እንደዛ አለ፣ እኔ አይደለሁም፣ ነገር ግን እግዚአብሔር ያለውን እናገራለሁ አለ። ከዛ በኋላ ፈታለት። ከዛ በኋላ ስትራቴጂውን ጭምር የኢኮኖሚ አማካሪ ሆኖ ከመቅጽበት ዮሴፍ በፊቱ ቆመ። Adviser፣ ሃሌሉያ፣ የፈርዖን አማካሪ ስትራቴጂውን አወጣ። 7 7 14 ዓመታት አሉ አለ። አንዱ የጥጋብ ሌላው ክፍል ደግሞ የረሃብ። በዚህ ጊዜ ውስጥ እንደዚህ እንደዚህ ይደረጋል። በጣም ሰው ሁሉ የሚያመርተውን ከአምስቱ አንዱን እጅ saving account ይቀመጥ፣ ደግሞ ፈርዖን አስተዳደር ቶሎ ብሎ መዋቅር ያዘጋጅ ምናምን ብሎ በቃ በጣም የሚገርም አይነት አስተዳደራዊ ነገር በዚያው ቁጭ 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 አደረገለት።
ከማን የተነሳ? የእግዚአብሔር መንፈስ። እስኪ የእግዚአብሔር መንፈስ በሉ እና ክብር ስጡት በጭብጨባ። የእግዚአብሔር መንፈስ ክብር ይገባዋል። በሁሉ ቦታ እሱ አንደኛ ነው። ስሙ ይባረክ። የእግዚአብሔር መንፈስ እውቅና የምትሰጡ ከሆነ ሁሉ ቦታ ይመነዘራል። ስራ ቦታ ይመነዘራል። ቤት ውስጥ ይመነዘራል። በኑሮ፣ በ family ላይ፣ በሁሉ ነገር የእግዚአብሔር መንፈስ አንደኛ ነው። ስሙ ይባረክ። ኦ ጌታ መንፈስ ቅዱስ እንወድሃለን፣ እንወድሃለን ጌታ ሆይ። የእግዚአብሔር መንፈስ ያለበት ሰው እንደዚህ ያለ እናገኛለን አለ ፈርዖን ለባለሟሎች ጠርቶ። አዎ፣ የእግዚአብሔር መንፈስ በዮሴፍ ላይ ነበረ። ከዚያ በኋላ ወዲያውኑ ምን አደረገው ይላል? ሾመው። ኦ ሃሌሉያ! እግዚአብሔር ስሙ ይባረክ። ወዲያውኑ ሾመው ይላል። ምንም ድምፅ ብልጫ የለ፣ ምን ትላላችሁ ይህን ሰው ባደረገው የለ። ከእስር ቤት የወጣ፣ ለዛው felon፣ በ sexual harassment የታሰረ ሰው prince ሆኖ ቁጭ አለ። ክብር ለእግዚአብሔር ይሁን። ለምን? ከላይ ከሰማይ ትእዛዝ ወጥቷል። እግዚአብሔር የተባረከ ይሁን። ኦ ጌታ ስሙ ይባረክ። ከመጀመሪያ መጨረሻውን ያየ ዮሴፍ በቃ አማረበት። ልክ ነው። He was a prince። ክብር ለኢየሱስ ይሁን። ነገር ግን በእነዚህ ነገሮች ሁሉ ውስጥ ሲያልፍ እግዚአብሔር ለካ ወደዚህ ፍጻሜ ሊያመጣው የወሰደበት መንገድ ነበረ። እግዚአብሔርን ለሚወዱት እንደ ሐሳቡ ምን ላሉ ለተጠሩ፣ there is a plan፣ ሐሳብ አለ፣ intention አለ። የእግዚአብሔር intention ለእያንዳንዳችን የተቀመጠ ሐሳብ አለ። እንደዚያ ሐሳብ ለተጠሩት አለ ምን ሁሉ፣ ነገር ሁሉ፣ እስኪ ነገር ሁሉ በሉ፣ ለበጎ እንዲደረግ እናውቃለን አለ ሐዋርያው ጳውሎስ። ፍጻሜያችን ምንድን ነው? ክብር ነው። ይሄ ሰው እስካሁን ድረስ ሲሰማ የነበረው በጣም የሚገርም ነገር ነው። ያለፈበት መንገድ ዮሴፍ የሚገርም ነገር ነው ያሳለፈው ዮሴፍ። ከባድ ነው። በጣም bear ማድረግ ያስቸግራል። በአሁኑ ሰዓት እንኳን ስናስበው እንኳን ነገሩን መጨረሻውን ስለምናውቀው እኛ ምናልባት ለእኛ ብዙ አይከብደንም ለማሰብ። አሁን ግን ወገኖች ሲታለፍበት በጣም ከባድ ነው። ነገር ግን ጌታ ግን የታመነ አምላክ ነው። ስለዚህ እግዚአብሔር ዮሴፍን አሰበው፣ አሰበው እና በጣም የገረመኝ ነገር ልክ ሲያወጣው እና ሲሾመው ፈርዖን ዮሴፍን ምን አደረገው ይላል? ከተልባ እግር የተሰራ ነጭ ልብስ አለበሰው ይላል። ከተልባ እግር የተሰራ ምን? ነጭ ልብስ፣ ነጭ ልብስ አለበሰው ይላል። መዝሙር 90 በቅንፍ 90 15 ላይ ምን እንዲህ የሚል ቃል አለ። መከራ ባሳየን ፋንታ፣ ክፉ ባየንባቸው ዘመኖች ፋንታ ምን ይለናል? ደስ ይለናል። እያንዳንዷ እንባችን በደስታ ትለወጣለች። እያንዳንዱ ስቅስቅታ ለቅሶ በጣም በማይቋረጥ የደስታ ሳቅ ይቀየራል። በጌታ በኢየሱስ ክርስቶስ ስም ይሆናል። እግዚአብሔር የታመነ አምላክ ስለሆነ። እና ልክ መጀመሪያ ዮሴፍን ምን አደረገው ፈርዖን? ያቺ የተቀደደችበት ባለ ብዙ ህብር ቀሚስ ነበረች። አሁን በዚያ ፋንታ ምን አመጣለት? ነጭ ልብስ። እስኪ ነጭ ልብስ በሉ። ክብር ለኢየሱስ ይሁን። ያችኛዋ ባለ ብዙ ህብር ትባላለች። ይሄኛው ደግሞ ምንድን ነው? ነጭ። ምን ማለት መሰላችሁ? ይሄ light የምናየው light፣ white light የብዙ ህብረ ቀለማት ጥርቅም ነው። በሆነ በፕሪዝም ውስጥ ብታሳልፉት፣ break down ብታደርጉት፣ በ wavelength ኣቸው መሰረት የተለያየ ቀለማት ይወጡታል ከውስጡ። አረንጓዴ አለው፣ ቢጫ አለው፣ ሰማያዊ አለው፣ brown አለው። Color ኦች በሙሉ ከ white light ነው የሚወጡት። ያቺ ባለ ብዙ ህብር ልብስ አሁን ነጭ ልብስ ሆና እዚህ ጋር ለበሳት። ክብር ለኢየሱስ ይሁን። ሙሉውን አገኘው ማለት ነው። ኢየሱስ ጌታ ነው። እግዚአብሔር የተባረከ ይሁን። በዚያች ቀሚስ ፋንታ በተልባ ነጭ የተልባ ልብስ ፈርዖን ምን አደረገው? አለበሰው። ይሄ ከጌታ ነው። ጌታ የተባረከ ይሁን። በዚህ ብቻ አልቆመም። ዮሴፍ ወንድሞቹ ልብሱን ከቀደዱ በኋላ የት ነው የጣሉት? ጉድጓድ ውስጥ። ፈርዖን ዮሴፍን አነሳና ምን ላይ ያስቀመጠው ይላል? በራሱ ሰረገላ ላይ። ክብር ለኢየሱስ ይሁን። በተጣለበት ፋንታ ሰረገላ ላይ ተቀመጠ። ወደ ታች በወረዳችሁ መጠን የሚጠብቃችሁ ክብር አለ። እግዚአብሔር ለወረዳችሁት ዝቅታ ከፍታ አለው። ጌታ የተባረከ ይሁን።
ሃሌሉያ።
ከዛ criminal በተባለበት፣ ወንጀለኛ በተባለበት ፋንታ በግብፅ ምድር በሙሉ ያለሱ ንግግር ሰው እንዳይንቀሳቀስ እጁንም እግሩንም እንዳያነሳ ተብሎ ቀለበት ተደርጎለት፣ ሃሌሉያ፣ ባለስልጣን ሆኖ በሰረገላ ላይ ወጣ። ወንጀለኛ በተባለበት ፋንታ። በእያንዳንዱ ነገር ውስጥ ፋንታ አለው እግዚአብሔር። ዛሬ በእያንዳንዱ የህይወታችን የምናልፍባቸው ነገሮች ሁሉ እግዚአብሔር ብድራት አለው። ጌታ የተባረከ ይሁን።
ሃሌሉያ።
መጨረሻ ልንገራችሁ፣ ዮሴፍ ብዙ በጣም negative ድምፅ ነበር የሚሰማው። እንግደለው የሚል ድምፅ ብዙ ጊዜ ሰምቷል። እንደብድበው፣ እንሽጠው፣ እንወርውረው፣ ወንጀለኛ እንደዚህ ሲያደርገኝ በጣም እስር ቤት ይግባ፣ ይህ ሁሉ ድምፅ ነበር የሚሰማው። ከዚያ ግን ልክ ፈርዖን ምን አለ? ሌላ ድምፅ አዘጋጀ። ክብር ለኢየሱስ ይሁን። እስኪ ሌላ ድምፅ በሉ። በጌታ በኢየሱስ ክርስቶስ ስም ከዚህ ምሽት በኋላ ሌላ ድምፅ ይዘጋጅላችኋል። እንደዚህ የሚል ድምፅ፣ ስገዱ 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 የሚል፣ ከፊቱ ከፊቱ እየሮጠ ሰው የሚጮህ ጯሂ ድምፅ ተዘጋጀ ይላል። ምን የሚል? ስገዱለት የሚል። ሃሌሉያ።
አሜን።
ይኸውላችሁ እስካሁን ድረስ እየቀደማችሁ የእናንተ ነገር እያበላሸ፣ negative ነገር እያሰራጨ፣ reputation ስማችሁን ያጠፋ አሁን በናዝሬቱ በኢየሱስ ስም ተይዟል፣ ተይዟል። ዛሬ አሁን ከዚህ በኋላ ስገድ ስገዱ የሚል ድምፅ ይወጣል አለ። ምን ማለት ነው? Submit አድርጉ የሚል በጌታ በኢየሱስ ክርስቶስ። እስካሁን ያልተገዛላችሁ በሙሉ የሚገዛላችሁ የእልልታ ድምፅ፣ የምስራች ድምፅ እግዚአብሔር አስቀድሞ አውጥቷል። ከዚህ በኋላ ስለ እናንተ positive እንዲወጣ፣ በጎ ነገር እንዲወጣ ስለ እናንተ። እስካሁን ድረስ የሰማው በጣም negative ድምፅ ነበር። በጣም መጥፎ መጥፎ ድምፅ ነበር የሰማው። እሷንም አውቃታለሁ፣ እሷ እኮ ማለት እየተባለ የእናንተ negative ነገር እየወጣ፣ አሁን ግን እግዚአብሔር ቀይሮታል። በኢየሱስ ክርስቶስ ስም ከዚህ ምሽት በኋላ ስለ እናንተ በጎ ዜና፣ መልካም ዜና፣ መልካም ነገር ይወጣል ባየሩ ላይ፣ ነገራችሁም ይቃናል። ለምን? ምክንያቱም እግዚአብሔር አዟል። የእግዚአብሔር የብድራት ሰዓት ደርሷል። ነገር ግን ወገኖቼ ዛሬ አንዷን የህይወት አንድ chapter ብቻ አይተን በዚያ የእግዚአብሔርን ትልቁን አጀንዳ በሱ አንደመድመው፣ በሱ አንመዝነው። ነገር ሁሉ ለበጎ እንዲደረግ እናውቃለንና ተብሎ ተጽፏልና እግዚአብሔር የተባረከ ይሁን። ከዚያ በኋላ ወገኖቼ እንዳለው ራብ ሆነ። ከዛ በኋላ አባቱና ወንድሞቹ ወደ ግብፅ ወረዱ። በጣም የሚገርም፣ ይሄን የመጨረሻ ሀሳብ ተናግሬ እጨርሳለሁ። ሲመጡ በኋላ አወቁት። እንደተባለው ልክ ህልም እንዳየ ሰገዱለት። የሚገርመው ግን ዮሴፍ ቅድም በ integrity በጣም የሚገርም ነገር impress የሚያደርግ እንዳየነው፣ አሁን ደግሞ የይቅርታ ሰው ሆኖ እናገኘዋለን። በደልን የማይቆጥር፣ አያችሁ፣ ቂመኛ ያልሆነ ሰው። በዚህ ሁሉ ውስጥ እግዚአብሔር እየሰራው ነበር። ኦ ወገኖቼ፣ አንዳንዱ ጊዜያችንን የሚያስረዝመው በውስጣችን ያለው ቋጠሮ። ቂም የምንይዝ ከሆነ እንዴት አድርጎ እግዚአብሔር አምኖ ቦታው ላይ ይሰጠናል? እንዴ ልንጀምር እኮ ነው። አንተ ደግሞ ና እያልን ተራ በተራ መጀመሪያ የጲጥፋራ ቤት ኑ ስልጣን ከነ ሚስት ተሰልፈ ነው። ከዛ ደግሞ ዕብራውያንን አስጠሩልኝ እነዛ ወንድሞች። አያችሁ፣ ግን እግዚአብሔር ያ ሁሉ ከዮሴፍ ውስጥ ምን አድርጎ ነበረ? አራገፈው። እስኪ አራገፈው በሉ። ሃሌሉያ! አራገፈው። እግዚአብሔር ያራግፍላችሁ። ልባችሁ ተበድለናል የምትሉ ካላችሁ፣ ምሬት ያለባችሁ ሰዎች፣ በቃ ቂመኝነት እንዳይፈጥርባችሁ ያ ነገር ንቀሉት። አሜን። ከእናንተ መውጣት አለበት። እሱ እስኪወጣ ድረስ እግዚአብሔር ይጠብቃል። እንዴት አድርጎ አምኖ ወደዛ ከፍታ ቦታ ከነቂማችሁ ያወጣችኋል። እንዴ ሰው ልትጨርሱ ትችላላችሁ። እንዴ በጣም ኃይል አላችሁ፣ ቀለበት አላችሁ፣ ስልጣን አላችሁ። ከዚያ በኋላ መጨፍጨፍ ነው እኮ። ከዛ በኋላ በጣም ጨፍጫፊ እንዳትሆኑ ስለሚያይ ቆይ ይላል እያየ በደንብ አድርጎ አራግፎ። ክብር ለኢየሱስ ይሁን። ያንን የምትጠሉትን ሰው በህልማችሁ በቃ እቅፍ አድርጋችሁ hug እስከምታደርጉት ነው።
አሜን። ሃሌሉያ።
አራገፈው። ከዛ በኋላ ልጆች ሲወልድ ዮሴፍ እንዳታውቃላችሁ የመጀመሪያውን ልጅ ስሙን ማን አለው ይላል? ምናሴ አለው ይላል። ምናሴ ማለት አስረሳኝ ማለት ነው። ክብር ለኢየሱስ ይሁን። እስኪ እግዚአብሔር መከራዬን ያስረሳል በሉ። እግዚአብሔር የበደለኝን ሰዎችም ያስረሳልኛል በሉ። እርሷቸው፣ ከአእምሯችሁ፣ ከህይወታችሁ፣ ከልባችሁ አውጧቸው። እግዚአብሔር ይኸውላችሁ ወደ ፍጻሜያችሁ እንዲያደርሳችሁ ከፈለጋችሁ ወገኖቼ መርሳት ያለባችሁ ነገር አለ። በጌታ በኢየሱስ አስረሳኛል። ሁለተኛው ልጅ ሲወለድ ማን አለው ይላል? ኤፍሬም አለው። ምን ማለት ነው? በመከራዬ አፈራኝ። በጣም የሚገርም ሰው ሆኖ የወጣ ዮሴፍ በቅድስና ተፈትኖ ታይቶ፣ integrity በጥቂት ነገር ታይቶ ታምኖ በአንድ ቤት። ዛሬ ጉባኤ በቃ በዛ በዛ ካላለ በቃ ማገልገል የማይቀናቸው ሰዎች አሉ። በጥቂቱ ካልታመን እግዚአብሔር በትልቅ ጉባኤ አይሾምም። በሶስት ሰው ወይም በአንድ ሰው አገልግሎት ካላየን እግዚአብሔር እንዴት አድርጎ አምኖ ነው ብዙ ሺህ ሕዝብ በእኛ ላይ አደራ የሚሰጠው? በጥቂቱ መታመን አለ። እግዚአብሔር ዮሴፍን እንደዚህ ነበር እየኮተኮተ ያሳደገው። ግን ዮሴፍ ፈተናውን አለፈ። ምን አደረገኝ አለ? አፈራኛል። ክብር ለኢየሱስ ይሁን። እስኪ እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩ ለምን ይሆናል? ለበጎ። ተሰርተን ስናልቅ complete ሆነን perfect ሆነን ከዚያ በኋላ ውጡ እንባላለን። ክብር ለኢየሱስ ይሁን። እንታመናለን። እግዚአብሔርም ይለቀዋል ነገሩ ሁሉ በእጃችን። አንዳንዶቻችን ጉዟችን የሚረዝመው በዚህ ምክንያት ነው። ትክክለኛው የዝግጅት ጊዜያችንን ባለመጨረሳችን። ትምህርት ቤት አይደለም የዝግጅት ጊዜ ማለት። በእያንዳንዱ የህይወታችን ምዕራፍ እግዚአብሔር ማስተማሪያ አድርጎ ነው የሚልከው። እያንዳንዱን ህይወት የምታልፉበትን ነገር በእግዚአብሔር ፊት እግዚአብሔር እንደሚያይ እያያችሁ፣ እግዚአብሔርን participate እያደረጋችሁ engage ካደረጋችሁት እሱ ለእናንተ የዝግጅት ጊዜ ነው። ክብር ለኢየሱስ ይሁን። ዮሴፍ እዚህ ጋር ምን አለ? ወንድሞችን ሲያገኛቸው መድኃኒት አደረገኝ አለ። ምን አደረገኝ አለ? መድኃኒት። እና ስለ መድኃኒት ትንሽ አነብ ነበር፣ እንዴት መድኃኒት እንደሚሰራ ሐኪም ስለሆንኩም ትንሽ አየዋለሁ ነገሩን አስታውሳለሁ። አንድ መድኃኒት በአማካይ 8 ዓመት ይጨርሳል መድኃኒት ተብሎ approve ብሎ ለመውጣት። ምንወስዳት እያንዳንዷ ሞትሪን ምናምን ምናምን መድኃኒት በብዙ process ውስጥ ነው የምታልፈው። ብዙ testing ውስጥ ታልፋለች። ብዙ analysis ውስጥ ታልፋለች። ምርመራ ውስጥ ታልፋለች። ዝም ብሎ መድኃኒት ነው ተብሎ የሚዋጥ ነገር የለም። አሜን። ታዲያ እግዚአብሔር እንደዚህ መድኃኒት ሊያደርገን ከፈለገ በደንብ አድርጎ ነው የሚቀምመን። አሜን። ክብር ለኢየሱስ ይሁን። እየተቀመምኩ ነው በሉ እስኪ። ክብር ለኢየሱስ ይሁን። ይኸውላችሁ መድኃኒት ሆናችሁ አልቃችሁ ለመውጣት እግዚአብሔር ቅመማ ፋብሪካ ውስጥ ያስገባል። ብዙ ነገር ብዙ ነገር መቅለም አለ፣ መሟሟት አለ። እንደገና particle ኣችሁ break down ተደርጎ እንደገና መሰብሰብ አለ። ገና ሲጀመር መድኃኒቱ ገና መድኃኒት ነው ተብሎ label ሳይደረግ የሚያልፍበት ብዙ ሂደት አለ። Preclinical stage ይባላል። በምን ላይ እንደሚፈተን ታውቃላችሁ? በአይጥ በ animal ላይ ነው test የሚደረግ። አይታመንም፣ ወደ ሰው ላይ አይመጣም። እግዚአብሔር እኛን የቱን እንደሚያይን ታውቃላችሁ? መጀመሪያ ገና ወደ church አገልግሎት ሳንመጣ የስራ ቦታችን ላይ ነው የሚያየው። ገና በዓለም ስራ ዙሪያ ላይ እያለን፣ ክብር ለኢየሱስ ይሁን። ምክንያቱም በቤቱ ላይ እንዴት አድርጎ ያሳልፎ ይሰጠናል፣ እዛ ያየናል። ዳዊትን የት ነበር ያየው እግዚአብሔር? በግ ሲጠብቅ በ animal። ደቀ መዛሙርትን ጌታ ኢየሱስ የት ነው ያያቸው? አሳ ሲያጠምዱ፣ አንዱ ሲቀርጥ፣ አንዱ ባለመድኃኒት፣ ስራ ቦታቸው ላይ ነው ያያቸው። ክብር ለኢየሱስ ይሁን። ያለህበት ቦታ ላይ እየታየ ነው ያለሽበት። እያንዳንዱ የምናልፍባት የህይወት ጎዳናችን ላይ እግዚአብሔር ከሰማይ ሆኖ zoom in እያደረገ እንዴት እንደምንመልስ፣ እንዴት እንደምናስተናግድ፣ እንዴት እንደምንናገር፣ እንዴት bitter እንደምንሆን፣ happy እንደምንሆን፣ ሰዎች እንዴት respect እንደምናደርግ፣ የታመነውን ዋጋ የተከፈለለትን የእግዚአብሔርን ቤት ከመያዛችን በፊት መጀመሪያ በ animal test ትደረጋለህ እዛ ውጭ። ክብር ለኢየሱስ ይሁን። መድኃኒት ከዛ በኋላ ወደ ምን ይገባል? Clinical ጋር ወደ ሰው ይመጣል። አይ ወደ አገልግሎት ከመምጣት በፊት እዛ ውጭ ብዙ ያይሃል ጌታ። እግዚአብሔር እያየ ነው በሉ እስኪ። ከዚያ በኋላ clinical ትገባላችሁ። ከዚያ በኋላ ነው ተቀምሞ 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 በነ ሮቤል፣ በነ ይሁዳ፣ በነ ጋድ፣ በእነዚያ ሁሉ ውስጥ ታይቷል። መጀመሪያ አያችሁ፣ አድማስ ሲይዙ አባታቸው ላይ ሲናገር አይቶታል እግዚአብሔር። እዛ ገና እያለ ነው እግዚአብሔር ያየው ዮሴፍ። ከዚያ በኋላ ወደ clinical አመጣው ማለት ነው። ወደ እነ ጲጥፋራ ቤት የጲጥፋራን ሚስት ሲያይ እዛ ጋር በአንዲት ሴት ከተሰናከለ እንዴ የግብፅ እኮ prince ሲሆን እኮ በጣም ብዙ ቆነጃጅት ነው የሚያልፉት በፊት ከስልጣን ጋር በጣም የተርፈው ነበር ማለት ነው ሰው። ስለዚህ መታወቅ አለበት። አዎ፣ ገና ወደ clinical ሳትደርስ በፊት መለካት አለበት። እግዚአብሔር አይ bitterness ኡንም እንዲያወጣ፣ እንዲያራግፍ፣ ቂም እንዳይይዝ፣ ታማኝነቱን፣ ሰዓት አክባሪነቱን፣ ጌታውን የሚሰማ የሚታዘዝ መሆኑ፣ በኋላ revolt እንዳያደርግ፣ አመፀኛ እንዳይሆን ያይሃል እኮ እግዚአብሔር። በመጽሐፍ ቅዱስና በሶስት ሰዎች መካከል ባለ በምታደርገው ነገር ያይሃል። Are you አድመኛ ነህ፣ revolutionary ነህ ወይስ ደግሞ ታዛዥ ነህ፣ ትሁት ነህ፣ humble ነህ? እግዚአብሔር እዛ ውስጥ ነው የሚፈትሽ። ከዚያ በኋላ እግዚአብሔር ሜዳውን ይሰጣል። ክብር ለኢየሱስ ይሁን። ነገር ግን እረኛው አሳልፎ አይሰጣቸው፣ ይንከባከባቸዋል። ክብር ለኢየሱስ ይሁን። አንድ ነገር ደግሞ ልንገራችሁ፣ በዚህ ሂደት ውስጥ፣ በዚህ በ processing ውስጥ መድኃኒቱ ይታያል እና የሆነ adverse effect ካመጣ ቶሎ ወደ ጓዳ ወጣ ይባላል፣ ይጣላል ማለት ነው። Early abort የሚደረጉ መድኃኒቶች አሉ። Process ላይ ያሉ ገና ይሄ መድኃኒት መሆን አይችልም ተብሎ። አንዳንድ ጊዜ ይኸውልህ ቸኩለህ ወደ እውነት ትመጣና ብዙ adverse reaction ታመጣለህ። በቃ ራስ ምታት ለማስታገስ ተወስደህ ሰውየውን በተቅማጥ ከመታኸው ከዛ በኋላ ወደ ጎን ሁን ትባላለህ፣ መድኃኒት አትሆንም። ስለዚህ መድኃኒት እንድትሆን ስራህን በደንብ ቅመማ ማለቅ አለበት።
አሜን። ሃሌሉያ።
መጥተህ በኋላ church ውስጥ እንዳትበጠብጥ እኮ ነው። ክብር ለኢየሱስ ይሁን። በጣም በኋላ በቃ መከፋፈል ምናምን መሰነጣጠቅ እንዳታመጣ በጌታ በኢየሱስ ክርስቶስ ስም በደንብ አድርጎ እግዚአብሔር ይቀምማል።
አሜን።
እንደዚህ አፈንግጠው ቶሎ ሮጦ የመጡ ሰዎች ያው እግዚአብሔር ብርቱ ስለሆነ በኋላ ያው እንትን ይላል። ኢየሱስ ጌታ ነው። እስኪ መድኃኒት እያደረገኝ ነው በሉ፣ እየሰራኝ ነው በሉ፣ እየቀመመኝ ነው በሉ። እባክህ ኢየሱስ ጌታ እየቀመመን ነው።
አሜን። አሜን።
ነገር ሁሉ የተባለችው ነገር ያቺ ከፍታ፣ ያቺ ዝቅታ፣ ያ ለቅሶ፣ ያ ሳቅ፣ ያ ደስታ፣ ያ ሐዘን፣ ያ ማግኘት፣ ያ ማጣት፣ ሁሉ ነገር ለካ እኛን እየቀመመ ነበር።
አሜን።
አንዳንዱ ሰው እየመረጠ ነው የሚወስደው። Chapter ኡ skip ያደርጋል። Skip የሆነ እንደ ፌንጣ የሚዘል ሰው አለ። ይሁን የሆነ ነገር መረር የሚል ነገር ሲያገኘው ፈንጠር ብሎ ይወጣል እና ያችን ያነካታል፣ ያልፋታል። እንደዛ ከሆን ካለፍ መድኃኒት አትሆንም።
እውነት ነው።
You have to go through it። ክብር ለኢየሱስ ይሁን። በልቅሶ ሸለቆ በወሰነው ስፍራ፣ አስምሩበት።
በወሰነው ስፍራ።
ምን ባለው? በወሰነው ስፍራ።
አሜን።
የሕግ መምህር ምን አድርጎላል?
በረከት።
በረከት። አይ ያችን እየዘለልክ ነው ያንተ በረከት የዘገየ። ያቺ በቃ እንዲህ ጭጋግ ያለባት ነገር ስታይ እየዘለልክ ፀሐይ ፀሐዩን ስትሄድ ለካ ነገሩ ያለው ጭጋግ ውስጥ ነበር። አትዝለሉ። አሜን። አልዘልም በሉ። ከዚህ በኋላ በጸጋ እገባበታለሁ በሉ። ቆመን እንጸልያለን።
አሜን። ሃሌሉያ።
ኢየሱስ ጌታ ነው። ዛሬ እግዚአብሔር በጣም ኃይለኛ ነገር በሕይወታችን እንዳደረገ አምናለሁ። በቤታችን ውስጥ፣ በኑሯችን፣ በአገልግሎታችን እግዚአብሔር አምላክ ዛሬ መድኃኒት አድርጎ ሊያወጣን በጣም በጣም የመጨረሻ chapter ላይ ደርሰናል። ጌታ የተባረከ ይሁን። መድኃኒት ለትውልዱ፣ መድኃኒት ወገኖቼ ለ generation። እግዚአብሔር ዮሴፍን ለትውልድ ነበር ያየው። ለትውልድ ቅሬታ አለ። በቃ ቅሬታ የምትሆን ሰው ናት። ኦ ሃሌሉያ! ማሻካዱላ ባጋማዱናሞስ። እግዚአብሔር ይኸውልሽ ከአንቺ ያለፈ ነገር ያያል። ከቤተሰብሽ ያለፈ ነገር ያያል። ከአንተ ያለፈ ነገር ያያል። ትውልድ ነው የሚያየው እግዚአብሔር። አገር ነው የሚያየው እግዚአብሔር። ዘመን ነው የሚያየው እግዚአብሔር። ስለዚህ በዚያ ሂደት ውስጥ እንድናልፍ እግዚአብሔር ይፈልጋል። እንጸልያለን፣ ነቃ ብለን እንጸልያለን። ምንድን ነው ዛሬ እንድናጉረመርም እንድናኮርፍ ያደረገን ነገር? ነገር ሁሉ ለበጎ እንዲለወጥ እናውቃለን ይላል የእግዚአብሔር ቃል። ጌታ ስለኛ ክብር አይቷል። ግን ምንድን ነው ዛሬ ታዲያ እኛ በሕይወታችን ውስጥ እንደዚህ እንድንቆዝም የሚያደርግ ነገር? እስኪ ተናገሩት፣ ለጌታ አሳዩ። ጌታ ሆይ ይሄ ከሆነ ጸጋ ስጠኝ በሉ፣ አንተ አቅም ስጠኝ በሉ። እንዳትዘሉ፣ skip እንዳታረጉት እሱን ነገር።